መኪና።
ቆሻሻ የሚሰበስብበት።
ጅብ ወለደ የሚባለው ምን ሲሆን ነው?
ዝናብ ሲዘንብ።
ዶሮ ስንት ጥርስ አላት?
ዶሮ ማለት ነው ያለ አምስት።
የወንድምሽ አባት ላንቺ ምንድን ነው?
ወንድሜ። አጎት ነው እንጂ።
አጎት ነው።
የጥሩምቤ ጨዋታ።
ሀናዬ እስቲ ዘምሪልኝ። እንዳሁኑ እሷ ማናት? ምን ብላ ነበር የምትዘምረው? ማንበብ እወዳለሁ። እስቲ በይልኝ።
ማንበብ እወዳለሁ፣ ሁልጊዜም ባለው ባነበብኩኝ ቁጥር ይገባኛል ሚስጥር ሚስጥር ሚስጥር።
ይገባኛል ሚስጥር። ሰላም ኢትዮጵያ ልጆች፣ ከሀናና ከሩት ጋር ደስ የሚል ጊዜ እያሳለፍኩ ነው። የዛሬ እንግዶቼ ማን እንደሆኑ በዛው ነገርኳችኋል። በቀኝ በኩል ያለችው ሀና ትባላለች። ማንበብ እወዳለሁ ስትል ደስ አትልም? ጣፋጭ ድምፅ አላት። በዚህ በኩል ደግሞ ሩት አለች። በግራ በኩል ሩትም ጎበዝ ናት። አብራን መዝሙሯን ዝምር አደረገች። እናንተስ ደህና ናችሁ? በጣም ነው የናፈቃችሁኝ እኮ። እስቲ ከኔ ጋር ዛሬ ጥሩ ጊዜ ማሳለፍ የሚፈልግ ማን ነው?
እኔ።
እንዴ ሩትም ማናም እንዴ ሚጣም አቡሻም እንዴ አለ ሁሉም የኢትዮጵያ ልጆች በለው እኔ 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 እያሉ እጃቸውን እያወጡ ነው። በጣም ጎበዞች፣ አብረን ጥሩ ጊዜ እናሳልፋለን። አብራችሁን ቆዩ። ሀናም ሩትም አብረውን ይቆያሉ። መልካም ጊዜ። ተመልሰን መጥተናል። ዛሬ ደስ የሚል ደስ የሚል ደስ የሚል ጥያቄ አለ። ጥያቄን ለመመለስ ዝግጁ ናችሁ?
አዎ።
እስቲ ማን በደንብ መለስ የሚያደርግ ይመስላችኋል? እኔ ራሴ መመለስ እችላለሁ። እሺ፣ እዚች ጋር አንድ መኪና ልትገባ ነው። እስቲ እግርሽን አናናናናን አናናን አናን እቺ ነገር ከመክፈቴ በፊት እንደዚህ ትዞራለች። እስቲ ላዙራት። አያችሁት? ይሄ በጣም በድሮ ጊዜ ይኖር የነበረ እቃ ነው። አይ ለእናንተ ቅድመ አያት ከቅድመ አያት በላይ ተከፈተ። ምንድን ነው ይታያል? ምን ይመስልሻል?
እኔ እንደዚህ የሚሽከረክርበት የዚች ከስ የሆነ ነገር የሆነ ስልክ ነገር ስታስቀምጥ
ስልክ ነገር። አሎ፣ አቤት። እሺ፣ እንዴት ናችሁ? እንደዚህ ነው
የሆነ ነገር ስልክ ነገር ያስገቡትና ዘፈን ይወጡ።
እንዴ? ገሪናዎች ሩትዬ፣ እስቲ እናድርጋትና እንሞክራት። አንቺ ያልሽው ከሆነ እስቲ መስራት አለመስራቱን እስቲ እቺ እንደዚህ ትደረግና ምንድን ነው ይሄ ሀናዬ? ምን እያለገ ነው? እየተሽከረከረ መኪና ነው እንዴ? ምን ይመስልሻል? መሽከርከሪያ ነገር መሽከርከሪያ። እስቲ ድምፁን እንስማው እንስማው። ምን አለ? ሻላላላላ አይሰማም። ሻላላላላ ሀገር የለኝም ከኢትዮጵያ ሌላ እኔ አልፈልግም ከሀገሬ ሌላ። ልጆችዬ ይሄ በጣም ድሮ በጃንሆይ ጊዜ መዝሙር፣ ሙዚቃ ምናምን ትልልቅ ሰዎች፣ ቤተሰቦች ሁሉም የሚያዳምጡት በዚህ ነበረች። ይህን ክፍት ያደርጉና ይሄ የሚለየው በሶኬት አይደለም የሚሰራው። የሚገርማችሁ እራሱ እዚህ ጋር በእጅ እንደዚህ እንደዚህ ይዞርና ከዛ ይሄ ልክ እንደ ካሴት እንደ ሲዲ ይሄ እንደዚህ ሲሰጠው ከዛን እቺ ደግሞ ጫን ስትለው የምትፈልጉትን ድምፅ የሰጣችሁትን ያሰማችኋል ማለት ነው። መንገድ መንገድ ቢቢብ አን ቆመ። አሁን ከሀና ነው የምጀምረው። ሀናዬ ይሄ ምንድን ነው?
መኪና።
መኪና። ምን አይነት መኪና?
ቀይ።
ቀይ መኪና። ምን እናደርግበታለን?
እንሄድበት።
የት እንሄድበታለን? እኔ ማንን ይችላል? አንቺን? እስቲ ሞክሪው፣ ነይ እንሂጂና ቁጭ ብለሽበት።
በዚህ።
አንቺ እንዴት የቱ ጋር ትቀመጫለሽ? ምንድን ነው የሚያስቅሽ? ቁጭ ብለሽበት እያልክሽ ነው የምትነጂው?
አይችልም።
አይችልም እንደሱ። ምንድን ነው የሚችለው? ይሄ
ትንሽ ሰው።
እዚህ ጋር የሆነ እንደዚህ የሚከፈት አለው። እዚህ ጋር ደግሞ የሆነ ነገር አለው። በዚህ ጋር ደግሞ እንደዚህ ሳብ። ይሄ ምንድን ነው?
ቻርጀር።
ቻርጀር ነው። ስለዚህ በቻርጅ የሚሰራ ምንድን ነው?
ቆሻሻ የሚሰበስብበት።
ሩት በጣም ጎበዝ ናት። መጀመሪያ አሰበች አሰበች፣ ስልክ ነው አለች፣ መኪና ነው አሉ፣ ሞከሩ። ከዛ የኢትዮጵያ ልጆች ግን አይምሯቸውን ማሰራት የሚችሉ ጎበዝ ልጆች ስለሆኑ ሩት አወቀችው። ይሄንን ምንድን ነው አለችን? ቆሻሻ መሰብሰቢያ ማጽጃ vacuum ይባላል አይደል? እዚች ላይ እንደ ቱቦ ይደረግና ከስር በደንብ አድርጎ ቤታችንን ጽድት ያደርግልናል። ሶፋም ይጸዳል። አቧራ ካለው ይገርማላ። በጣም ጎበዞች ናቸው ጓደኞቼ፣ አይምሯቸው ማሰራት ችሏል። እናንተ በየቤታችሁ ቤታችሁ ውስጥ ያለውን እቃ ይሄ ምንድን ነው ጥቅሙ፣ ለምን ያገለግላል እያላችሁ ቤተሰብ ትጠይቃላችሁ። ዝም ብሎ እያያችሁት መልመድ ብቻ ሳይሆን ስሙ ምን እንደሚባል፣ መቼ እንደተሰራ፣ ለምን እንደሚጠቅም ስናቅ ብዙ ነገር እኛ ደግሞ ለመፍጠር ያግዘናል። ከዚህ ተነስተን ልክ ኤሞን ስትነግራችሁ የኢትዮጵያ ልጆች ላይ ያላያችሁ አልበርት አንስታይን እንዴት አይነት ምን እንደሰራ ምናምን ከመጽሐፍ ላይ ልክ እንደሱ ጥቅም ትሰጣላችሁ። እሺ ልጆችዬ ከነ ሀና ጋር ጥሩ ጊዜ እናሳልፋለን። ደግሞ ወደ ቀጣይ ዙር ጨዋታ እንሄዳለን። የኢትዮጵያ ልጆችዬ ተመልሰናል። አሁን ደግሞ የዕጣ ጨዋታ ጋር ደርሰናል። እነ ሩት በተራ በተራ እጣቸውን እያወጡ እኔ ያነብላቸዋለሁ። ከዛ በኋላ የታዘዙትን ማድረግ ከሆነ ትዕዛዝ መፈጸም፣ ጥያቄ ከሆነ መመለስ አይደለ? ከማን ልጀምር? ከሀና ልጀምር። አንድ ያዣት፣ ሩትም ያዝ አድርጊያት። እሺ፣ ከዛ ስጪኝ ላንብበልሽ። እያነሳችሁ ለእኔ ትሰጡኛላችሁ። እንዴ ቀላል ጥያቄ እጠይቅሽ፣ ዝግጁ ነሽ? እሺ አናዬ፣ በሬ ስንት እግር አለው?
አራት።
አራት ነው ያለው። የቱ ጋ የቱ ጋ?
በዚህ።
እሺ።
በዚህ። በዚህ።
ሶስት ነው እሱ። ግን ጎበዝ ናት አይደል? ለሀናዬ በጣም ጎበዝ። በሬ ስንት እግር አለው? አራት አይደለ? ሁለት ከፊት ሁለት ከኋላ። ጎበዝ ልጅ። እሺ የሩት ጥያቄ ደግሞ ምንድናት? እሺ ሩትዬ፣ ኑሮ ተወደደ የሚባለው ምን ሲሆን ነው? ተወደደ የሚባለው ምን ሲሆን ነው? ኑሮ ተወዷል ሲባል ምን ሲሆን ነው እንደሱ የሚባል?
የሆነ ነገር የተወደደ ነገር
ማለት ነው። ታግዣታለሽ ሀናዬ? ምን ይመስልሻል ኑሮ ተወደደ ሲባል?
ማርማራት።
ማርማራት።
ቁርሳቸው፣ ምሳ ደግሞ ጣፋጭ ነገር ቺፕስ በካቻፕ።
ሳይኖር ሲቀር ነው። ሲኖር ሲቀር ኑሮ ተወደደ የሚባለው ሲኖር ሲቀር፣ የሚኖረው ሲቀር ማለት ነው። ልጆችዬ እናንተ ኑሮ ተወዷል ሲል ሰው ሰምታችሁ ታውቃላችሁ? ምን ሲወደድ ነው? ምን ሲቀር ነው ኑሮ ተወደደ የሚባለው? ሀናና ሩት ሞክረዋል። ወደ ቀጣይ ጥያቄ ደግሞ እንሂድ። ሲኖር። እሺ አሁን ደግሞ የሩት ጥያቄ ምን ይመስልሻል? እስቲ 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 ሩትዬ፣ ዝናብ ከየት ይመጣል?
ከደመና።
ደመናስ ከየት ይመጣል?
ከጭስ።
ከጭስ። ደመና ከየት ይመጣል?
ከሰማይ።
በጣም ጎበዝ ልጆችዬ፣ ዝናብን ከየት ይመጣል ብላችሁ አይምሯችሁን አሰርታችሁ ሞክራችሁ ታውቃላችሁ? ትልቅ እየሆናችሁ እየሆናችሁ ስትመጡ ብዙ ነገር ትማራላችሁ።
ደግሞ ወደ ሀና ጥያቄ ልሂድና ሀናዬ፣ አገሩን የሚወድ ሰው ምን ማድረግ አለበት?
ቆሻሻ መሰብሰብ፣
እሺ፣ ቆሻሻ መሰብሰብ፣
ሰው ሲጥል አሁንም መሰብሰብ
አሁንም መሰብሰብ፣ እንደሱ አገር መውደድ።
ነው።
እሺ፣ አገር የሚወድ ሰው ምን የሚያደርግ ይመስል ምን ማድረግ አለ?
አካባቢዎችን ማጽዳት፣ የሆነ ሰዎችን እግራቸውን ያመሙ ሰዎች ወይም እጃቸውን ማገዝ፣ ደግሞ ያመማቸው ሰዎችን ደግሞ የሆነ ከወደቀባቸው የነሱ መስጠት።
ስለዚህ ሩት ጎበዝ ናት አይደል? መተጋገዝ፣ መተሳሰብ፣ አንዱ ለአንዱ ማሰብ አገር መውደድ በሱ ውስጥ ይገለጻል። ሀናዬም እንዳለችው አገር መውደድ ቆሻሻ ማጽዳት፣ አካባቢ ንጹህ ማድረግም አንድ ሀገር መውደድ ነው። እናንተ ደግሞ ጥሩ ብትባሉ ብዙ አይነት ቤተሰብ ማክበር ሀገር መውደድ ነው። እርስ በርስ መከባበር ሀገር መውደድ ነው። ደግሞ ሳድግ ጎበዝ ሰራተኛ ሆኜ ሀገሬን አገለግላለሁ ብሎ በደንብ ጎበዝ ተማሪ መሆን ሀገር መውደድ ማለት ነው። እስቲ ከሁለታችሁ ጎበዝ ተማሪ ማን ነው? ጎበዝ ናችሁ። ስለዚህ አያችሁ ሀገራቸውን ይወዳሉ ማለት ነው በትክክል። እሺ አሁን ደግሞ እሺ ሀናዬ ዳዳን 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 ሀናዬ ጅብ ወለደ የሚባለው ምን ሲሆን ነው?
ዝናብ ሲዘንብ።
ዝናብ ሲዘንብ። እንዴት አድርጎ ዝናብ ሲዘንብ ጅብ ይወልዳል እንዴ? እንዴት አድርጎ
ግን ከሆነች ትወልዳለች።
ጅቧ? አለ እንዴት ብላ ተኝታ።
ተኝታ።
ልጆችዬ ጅብ ወለደ የሚባለው ዝናብ ዘንቦ ፀሐይዋ ብቅ ስትል ሁለቱ ሲጋጩ ጅብ ወለደ ጅብ ወለደ ይባላል። ዝናብ ሲዘንብ ማለቷ ሀና ልክ ናት። ከዛ በኋላ ትንታኔ ሰጥተውበታል። እንግዲህ ጓደኞቼ ጎበዞች ናቸው። ቀጣይ ጥያቄ። እሺ ያንቺ ጥያቄ ደግሞ ምንድነው? ወይ ደስ ሰጠ። ዶሮ ስንት ጥርስ አላት?
ዶሮ ማለት ነው ያለ 5።
አምስት ጥርስ። ዶሮ ስንት ጥርስ አላት?
10።
10 ጥርስ። ልጆችዬ ዶሮ ስንት ጥርስ አላት? እስቲ ተመራመሩ። ይሄንን አልነግራችሁም። ዶሮ ስንት ጥርስ እንዳላት። አላት እንዴ? ግን ጥርስ የላትም።
አየለም።
ምንድን ነው ያላት?
እዚህ ጋር እነዚህ
እንደዚህ ነው ያላት። ምንድን ይባላል እሱ? እንደዚህ መንቁር ይባላል። መንቁር ይዛ በመንቁሯ ልቅም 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 አድርጋ ወጣ።
ወጥ።
እሺ ተረኛ ሁለት ነው ያነሳሽው። እሺ አንድ ነው ያነሳሽው። የአባትሽ የጫማ ቁጥር ስንት ነው? አባባ ጫማ ያደርጋላ። ስንት ነው ቁጥሩ? ትንሽዬ ነው ትልቅዬ?
ትንሽ መሰለኝ እኔ አላውቅም።
ትንሽዬ። ሞክሪ፣ ገምቺ። ስንት ይመስልሻል? ያንቺስ የጫማ ቁጥር ስንት ነው?
ትንሽ።
ትንሽ የሚባል ቁጥር አለ እንዴ ልጆቼ? ስንት ነው የጫማ ቁጥርሽ?
ትንሽ ተለቅ ትላለች።
ተለቅ ትላለች። ቁጥር ግን ልላተ የአባባን ታውቂዋለሽ?
የአባቴንማ ነግሮኝ አያውቅም።
ነግሮኛል። ልጆችዬ የትልቅ ሰው ጫማ ቁጥር ስንት እንደሆነ አማካኙን ታውቃላችሁ? ማጣራት ይፈልጋል። ጥቅም ላይሰጥ ይችላል። ግን እግር ስንት ቁጥር ነው? በስንት ቁጥር ጫማ ነው የሚደረገው? የኛ ስንት ነው? ዝም ብለን እንደዚህ አይነት ነገሮችን መጠየቅ ማወቅ ምናምን ምን ያደርጋል? ነገሮችን ምን ይሆናል ብሎ ለመገመት፣ ለማስረዳት፣ ለማወቅ ያግዛል። እሺ አሁን የሩትን ጥያቄ እንዴ የዛሬው የአሁኑ ጥያቄ ቁመት፣ ክብደት ምናምን ነው የተጠየቃችሁት። የእናትሽ ቁመትና ክብደት ምን ያህል ይመስልሻል?
ትልቅ።
ትልቅ ትልቅ ግን በቁጥር አይደለማ። በቁጥር ንገሪኝ እስቲ።
በቁጥር የሚመስለኝ 50 ነው።
50። የማሚ ቁመቷ 50፣ ክብደቷ 50።
እኔ የሚመስለኝ 50 ናት።
50 ነው የሚመስልሽ። እሺ ሌላ ጥያቄ ጋር እንሂድ። በደንብ ሞክሯ። ማን እያሸነፈ ነው? ብዙ ማን መለሰ? የኢትዮጵያ ልጆች መልሰዋላ። እየመለሳችሁ ነው? እሺ እስቲ መቼ ነው የተወለድሽው?
መስከረም።
መስከረም። ኧረ መስከረም ሲመጣ ልደትሽን ታከብሪያለሽ?
አዎ።
እንዴት ብለሽ? እንደ ቅድም ውስጥ ይዘመሪልኝ የልደት መዝሙር።
ልደቴ ዛሬ ነው፣ ወፏ ነግራኛለች። ዛሬ በማለዳው ዘምራልኛለች። ኦ ኦ ኦ ኤ ኤ ኤ ኦ ኦ ኦ ኤ ኤ ኤ።
መልካም ልደት ለሀናዬ። ሀናዬ መስከረም ነው የተወለደችው። መቼ ነው ለሚለው 5 ዓመቷ ነው አሁን። ከ5 ዓመት በፊት ማለት ነው የተወለደችው። ጎበዝ ልጅ ሀናዬ። እሺ ሩትዬ ምንድን ነው የደረሰሽ ጥያቄ? እስቲ አጭር ናት ወይ? ስኳር በምን ይሰራል?
ስኳር በሸንኮራ።
በሸንኮራ። አንቺስ? ስኳር ደግሞ በምን ይሰራል?
በሸንኮራ።
በሸንኮራ። በጣም ጎበዞች ናቸው። ስኳር ሸንኮራ ጭምቅ ተደርጎ ደርቆ ከዛ
ከዛ ስኳር ይደረግና ውሃ ይፈሰስበታል።
ከዛስ?
ከዛ በኋላ እነዚህ እንጨቱ ይደረግና እነዚህ ሲመጡ ጣፋጭ ይመጣል።
ጣፋጭ ይመጣል። ጎበዝ፣ ራስሽ ጣፋጭ ነሽ ሀናዬ፣ በጣም ጎበዝ ነች ሩትዬ። እሺ ቶሎ ከማን ልጀምር? አሁን ደግሞ ከሩት ጥያቄ ምን ይላል? ባንክ ያለው ገንዘብ የማን ነው?
ባንክ ያለው እኔ ይመስለኛል እግዚአብሔር።
የእግዚአብሔር ነው የሚመስልሽ? የመሰላትን የተናገረችው እኔ የሚመስለኝ የእግዚአብሔር ነው ብላለች። ሀናዬስ ባንክ ውስጥ ያለው ገንዘብ የማን ይመስልሻል?
የእናቴ።
የእናቴ። ልጆች እናንተ ደግሞ ምን እንደሚመስላችሁ ለማማም ለአባባ መንገር ትችላላችሁ። የሀና ጥያቄ ደረሰ መጣ መጣ። ለምን መኪና አትነጂም?
ትንሽ ልጅ ስለሆንኩኝ።
ትንሽ ልጅ እኮ ልጆች ለምን መኪና አይነዱ?
ህጻናት መኪና ይነዳል።
ለምን?
እናትና አባታቸው ቆጣቸዋል።
ስለሚቆጣቸው።
ትራፊክ ይቀጣቸዋል።
ትራፊክ ይቀጣቸዋል። ሌላስ?
ሌላ ደግሞ ማለት ነው ከመኪና ይጋጫል።
ከመኪና ጋር ይጋጫሉ። እሺ ሌላስ?
በድንገት ሊጋጩ ይችላሉ።
ይችላል።
የሆነ ነገር።
በጣም ጎበዞች እነ ሩት የሚያነሱት ሀሳብ በጣም የሚገርም ነው። ልጆች መኪና የማይነዱበት ምክንያት ብዙ ብዙ ምክንያት አለው አይደለ? አንደኛ ልጆች መኪና ለመንዳት 18 ዓመት መሙላት አለባቸው። ሁለተኛ ደግሞ ጥንቃቄ ይፈልጋል፣ ማወቅ ይፈልጋል። ልክ ትምህርት እያወቀ እንደምንሄደው እነሱም ተምረው አውቀው ጎበዝ አሽከርካሪዎች እባክህን እለፍ የኔ ወንድም እያሉ ቅድሚያ የሚሰጡ እንጂ ዝም ብሎ ሁሉም እየተስገበገቡ እኔ ነኝ እኔ ነኝ የምንሄደው እያሉ አደጋ ምናምን እንዲከሰት የሚያደርጉ አይደለም። ጎበዞች! ኧረ ዛሬ እንግዶቼ ጭንቅላታቸው የሚገርም ነው። እሺ የወንድምሽ አባት ላንቺ ምንድን ነው?
ወንድሜ።
ወንድሜ።
አጎት ነው እንጂ።
አጎት ነው። ልጆችዬ ወንድማችሁ አባት ለእናንተ ምንድን ነው?
እኔ አጎት።
አንቺ አጎት ይመስልሻል። አንቺስ?
ወንድም።
አንቺ ወንድም ይመስልሻል። የወንድምሽ አባት ወንድም ነው? የወንድም አባት የአንቺ አባት ነዋ። አይደል? አይደለም? ስወድ ያደረኳችሁ ቃላትን ዞል ሲደረግ እንዲህ አይነት ነገር ምን ማለት ነው ብሎ ማዳመጥ ምናምን ይፈልጋል። እሺ እንዴ ሩትዬ እርድ ምንድን ነው?
እርድ ማለት
ታውቂው ነበረ እንኳን
እኔማ በድሮም አላውቀውም ነበር።
አሀ ድሮም አታውቂውም ነበር። እሺ ሀና ትሞክር። ሀናዬ እርድ ማለት ምን ማለት ነው?
እንደሚደረግ ወጥ ላይ።
ወጥ ላይ የሚደረግ። ጎበዝ ናት። እርድ ጥቅሟ ልክ እንደ ቅመም ናት። በርበሬ ተደርጎ ቀይ ወጥ እንደሚሰራ ያጣፍጣል። በርበሬ እንደሚደረገው ለቀይ ለአልጫ ደግሞ እርድ ትደረግና እሷ ትቁላላና ከዛ በኋላ ትሰራልናለች። እርድ ቀለሟ ቢጫ ነው፣ ልክ እንደ አደይ አበባ።
ቀለሟ ቢጫ አይደል?
አደይ እንበል እንዴ! አደይ አበባ አደይ አደይ አበባ
መስከረም ላይ አደይ ነው እነዚህ አበቦች።
እነዚህ በሙሉ መስከረም ሲመጣ ፍንድት ፍንድት እያሉ ይመጣሉ። ደግሞ ደስ የሚሉ ኢትዮጵያ ውስጥ ብቻ የምትገኛ ደስ የምትል አበባ ናት። እኔ አደይ በጣም ነው የምወደው። እናንተስ ትወዳላችሁ?
እኔም እወዳለሁ።
ትወጃለሽ? በጣም ጎበዝ። ሰለለለ ከባድ ይመስልሻል? የመጨረሻ ጥያቄ ነው። ገምቺ፣ ምን አይነት ነው? ከባድ ቀላል? ቀላል። ፖስታ ቤት ምን ይመስልሻል?
ፖስታ ቤት።
ፖስታ ቤት ታውቂያለሽ? ምንድን ነው?
ምግብ ቤት።
ምግብ ቤት። ፖስታ ቤት ምግብ ቤት ነው ይመስላችኋል? ምን የሚበላበት?
ምግቦች፣ ጣፋጭ ነገሮች፣ ቺፕስ ምናምን።
ችፕስ ምናምን አለለ። ልጆች የፖስታ ቤት ምንድን ነው? ፖስታ ቤትን እነሉት የሞከሉት ምግብ ቤት ይመስላችኋል? ልንገራችሁ፣ ፖስታ ቤት ማለት አንድ ሰው ለአንድ ሰው ደብዳቤ ይጽፋል። ተከበርሽ ውድ እናቴ ለጤናሽ እንደምናሽ ብለው ጻፍ ያደርጉና ጥጥፍ ያደርጉና ፖስታ ውስጥ ክትት ያደርጉትና ከዛ ለእናታችን እንዲደርስ ሩቅ አገር ከሆነች እናታችን እሱን ስጠት። ጓደኛ ሊሆን ይችላል። ለጓደኛሽ እምወድሽ ጓደኛዬ እንደምነሽ ደህና ነሽ እንልና እንጽፍና ናፍቀሽኛል እንግዲህ እስክንገናኝ ደህና ሁኝ እንልና ጥፍ ጥፍ እናደርግና ፖስታ ውስጥ ክትት እናደርግና የት ይዘናት እንሄዳለን? ፖስታ ቤት። ከዛ ፖስታ ቤት እንደባና ላዩ ላይ ቴምር ልጥፍ እናደርግና እባክን ባለ ፖስታችን ለጓደኛ አድርስልኝ ብለን ትትት እናደርግለታለን። ከዛ የፖስታ ቤት ሰራተኞች ደግሞ ይሰበስቡና በአውሮፕላን የሚላኩ በአውሮፕላን፣ በባቡር የሚላኩ በባቡር፣ በመኪና የሚላኩ በመኪና ያደርጉና በየቦታው ከዛ የጻፋችሁላት ጓደኛችሁ ጋር በአድራሻዋ ይመጣላታል። ከዛ ከኢትዮጵያ የተላከ ደብዳቤ አለሽ ስትባል ትቀበልና ደብዳቤውን ትፍት ታደርግና ውይ የምወዳት ጓደኛ የጻፈችልኝ እንደምን ነሽ ደህና ነሽ የሚለውን ታነብና ናፍቀሽኛል፣ እኔም ናፍቃኛለች እያለች ታነባለች። ከዛ እኔም መልስ እጽፍላታለሁ ብላ ሌላ ወረቀት ታወጣና እሷ ደግሞ ደብዳቤሽን ሳገኝ በጣም ደስ አለኝ፣ እኔም ናፍቀሽኛል፣ ስልክ ቁጥሬ ደግሞ ይሄ ነው፣ በዚህ የምንደዋወል እባክሽን ትልና መልሳ ለሌላ እዛ ሀገር ላለ ፖስታ ቤት ወስዳ ለጓደኛዬ ስጡልኝ ትላለች። ከዛ ደግሞ ይመጣል። ስለዚህ ፖስታ ቤት ምን ማለት ነው? መልእክት።
መላኪያ ቤት።
በጣም ጎበዝ እና ያያችሁ በደንብ ሰምታ ምልስ አደረገች። እሺ የሀና ጥያቄ
የአዲስ ጥያቄ
ትጠይቅኛለሽ ተራዬ ሲደርሳ። እቺኛዋ ጥያቄ ደግሞ ምን መሰለችሽ? ተነሺና 5 push-up ሰርተሽ አሳይን የሚል ነው። ትዘጋጃለሽ? Push-up ትችያለሽ? እሺ አሁን ሀና እኛን ቆጥርላታለን። 5 ጊዜ እዚች ጋር ጎበዝ ሆና push-up ትሰራልናለች። እስቲ ሀናዬ ዝግጁ ነሽ? ኦፕ ኦፕ ብድግ። ቁጭ ብድግ ይሻልሻል መሰለኝ ግን ከ push-up አይደል? አሳይ። 1 2 3 4 5። ጎበዝ። ኧረ ሀናዬ ስፖርተኛ ልጆች አለ እንዲያመጣት። አሁን ደግሞ አንቺ ቁጭ በይና የሩት ተራ ደግሞ ኧረ push-up 1 2 3 4 5። ኧረ ጎበዞች ልጆችዬ፣ እናንተ ስፖርት መስራት እንዳትረሱ። በየቤታችሁ የተለያየ ስፖርት ስሩ። ከዛ ጠንካራ ትሆናላችሁ። ማንም መጥቶ ግፍት ቢያደርጋችሁ አዋድቁ ጥንክር ትላላችሁ። ከዛ ደግሞ ወተታችሁን ጥጥት ታለጋላችሁ፣ ውሃችሁን ጥጥት፣ ጎበዝ ልጆች ትሆናላችሁ። እንግዲህ የቀረን የመጨረሻ አንድ ዙር ጨዋታ ነው። የዛሬ የጥያቄና መልስ የዕጣ ጨዋታቸውን እነ ሩት በጥሩ ሁኔታ አጠናቋል። ወደ ቀጣይ ጨዋታ እንሄዳለን። የመጨረሻ ዙር ጨዋታችን ጋር ደርሰናል ልጆችዬ። ጓጉተዋል ሀናና ሩት። ምንድን ነው የመጨረሻ ዙር ጥያቄያችን እያሉ ነው። እዚች ጋር እንግዲህ እንደምታያቸው የተለያዩ ቅጠላ ቅጠሎች ድርድር አድርገናል። መጀመሪያ በአይናቸው ያዩና ምን ምን እንደሆነ ስሙ ይነግሩኛል። እሱን ካወቁት፣ ከዛን ካላወቁት ደግሞ አይናቸውን ጭፍን ያደርጉና በሽታ ደግሞ ይለያሉ ማለት ነው።
እሺ መጀመሪያ እችኛዋን ላንሳትና እቺ
ዳማከሴ።
ዳማከሴ። እቺ ምን ትመስልሻለች? ናት? አንቺም ዳማከሴ። እሺ አሁን ደግሞ እቺስ? እሺ እቀጥላለሁ፣ ችግር የለም አሰትቻችኋለሁ ደግሞ በኋላ። እቺስ ምንድን ናት?
ቅጠላ ቅጠል።
ቅጠላ ቅጠል መብትሽ ነው። ሩትዬ ምን ይመስልሻል? ቅጠላ ቅጠል አንቺም። እሺ እቺ ደግሞ አበባ አለች፣ purple አበባ ስታምር። እቺ ምንድን ናት?
መዘዝ።
መዘዝ መዘዝ። እቺ ምንድን ናት? ሞክሪ። አላወቀሻትም? እተዋት። መዘዝ ብላታለች። መዘዝ የሚባል ቅጠል አለ ፈረንሳይ ነው ያለው። እሺ እቺኛዋስ? እቺስ?
እሾህ።
እሾህ ናት። እቺኛዋ ምንድን ናት? አላወቅሻትም? ሞክሪ፣ ደስ ያለሽን።
ቅጠል።
ቅጠላ ቅጠል። እሺ እቺን እንኳን ታውቋታላችሁ። እቺ ሁላችንም ቤት አትጠፋም። ማናት? ታውቂያታለሽ? ስሟ ጠፍቶብሽ ነው። ቤት የለም አለ እናንተ ቤት አለ ሻይ ስትጠጡ። እሺ አሁን በሽታ ደግሞ እስቲ አሽቻት። ታውቂያታለሽ? እስቲ አሽቻት እስቲ።
ሻሽ።
ሻይ ሻይ። ጥሩ ሙከራ ነው። ጎበዝ እኮ ነሽ ልጆችዬ። አያችኋት? እቺን ስታሸታት ምን ምን እንዳለቻት? ሻይ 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 ውስጥ ክትት ትደረጋለች። እውነቷን ነው። ሻይ ሻይ ያለችው ቡና ውስጥም ትደረጋለች።
ቡና ውስጥ።
አውቀዋታል። ስሟ ብቻ ናት የጠፋባቸው። ስሟ ጤና አዳም። እቺ ጤና አዳም። አዎ ጤና አዳም ሻይ ውስጥ ትደረጋለች። ወተት ውስጥ ቃናውን ደስ የሚል አብሶ እርጎ ውስጥም ራሱ ስትከተት እርጎውን ደስ ደስ የሚል ታደርጓለች። ድም ደግሞ ወተትማ ጥቅም ደግሞ አላት። ምን ጥቅም አላት መሰላችሁ? ልጆች ትኩሳት ሲይዛቸው ይሄ ሲታሽላቸው ኢትዮጵያ ውስጥ ብዙ አገር በቀል የሆኑ ቅጠላ ቅጠሎቻችን ብዙ ጥቅም ይሰጣሉ። አባቶቻችን ድሮ መድኃኒት ከሚጠቀሙ ይልቅ ይሄንን ነበር የሚመርጡት። ከዚህ ከጓራቸው ቅጥፍ ያደርጉና እስት አድርገው ልጆቻቸውን ርስርስ ሲያደርጉ ዳንዳን ይላሉ። ይችኛዋን ደግሞ በደንብ አውቃችኋታል። ቅድም ማን ነበረች? ዳማከሴ። ዳማከሴ ጥቅሟ ምንድን ነው?
ውሃ አድርገሽ እነዚህ ታሽውና ታሸችውና ዳማከሴውን ጭምቅ ታደርጊና የዳማከሴውን ስትጠጪ መራራ።
ለምን ይጠቅማል? ምን ያድናል? ምን ያሽላል?
ትኩሳት።
ጉንፋን ሲይዝ ምናምን ያሽላል አይደል?
የሽ።
ዳማከሴ በጣም ብዙ ጥቅም አላት አይደል? ለራስ ምታት፣ ለጉንፋን በጣም ጎበዝ። እሺ ይችኛዋስ ደግሞ ላሸተታችሁ እስቲ እስቲ።
ጥብስ ላይ።
ጥብስ ላይ ያያቸው ጎበዝ ናታና በጣም ሽታዋ ደስ የሚል ሮዝመሪ ወይንም የመጥበሻ ቅጠል ትባላለች። ደስ ትላለች። ሽታዋ ትሸት ትጣፍጣለች። ምንድን ናት ሩትዬ? ምንድን ናት ይቺ? አፍሽ ላይ ናታ። ልጆችዬ ላሸትታችሁ በሉ እስቲ እስቲ። Wow እቺ ሽሮ ወጥ ላይ ጠጠፍ ትደረግና መጨረሻ ላይ ሊወጣ ሲል ክትት ስትደረግ የሚጥም ታደርገዋለች። ከዛ ሽሯችንን ስንበላ የሚጣፍጣ ስሟ ማን ይባላል? በሶ ብላ ትባላለች።
በሶ።
በሶ ብላ ትባላለች።
ስብል።
በጣም የምትጣፍጥ እንደዚህ እቺ ራሱ ሽምጥጥ ትደረግና በርበሬ ሲዘጋጅ ለበርበሬ ትሆናለች፣ ጣዕም ትሰጣለች። ብዙ ቦታ ጋር ሽሮ ሲዘጋጅ ለሽሮ ትሆናለች። ብዙ ጥቅም አላት። የኢትዮጵያ እኛ ኢትዮጵያውያኖች የምንጠቀምባት የቅመማ ቅመም ቅጠል አንዷ በሶ ብላ ናት። እቺኛዋን አትሸትም፣ ግን ቅጠሏን ካወቃችኋት ብዬ ነው ያመጣኋት። ሽታ ለላትማ። ዳማከሴ ካጠገቧ ስለነበር የዳማከሴውን ተጋብቶባታል። ግን እንደዚህ ስትታይ ወዝ ያላት ምናምን ቅጠል ናት።
ቅጠል ትባላለች። አዎ ቅድም ማናት ስላት ቅጠላ ቅጠል ብላኛለች። ስለዚህ መብቷ ነው። ቅጠላ ቅጠል ናት። የጌሾ ቅጠል ትባላለች። ቅጠል የሁሉም ስያሜ ሲሆን እያንዳንዳቸው ደግሞ የራሳቸው ስም አላቸው። እቺ የጌሾ ቅጠል ናት። የዛሬ እንግዶቼ በጣም ጎበዞች ሆነው አግኝቻቸዋለሁ። ዳማከሴ ያውቀዋል፣ ጤና አዳም ሻይ ብለዋል። አያችሁ፣ በሻይ ቃና ስለሚያውቁት ማለት ነው። አፍንጫን ከአይምሮ ጋር አንድ ላይ ማሰራት ማለት ነው። ይህን ሽታ የት ነው የማውቀው፣ ስሙ ምንድን ነው እያለን ሁሉንም ነገር መሞከር ግን እማማ እና አባባን አስፈቅደን አንዳንድ ነገሮች አሁን ተነስተው የማይሸተቱ አሉ። ታይተው ይሄም እንደሆነ ብለን ጠይቀን፣ ምክንያቱም የሚበን ነገር ኖሯቸው አፍንጫችን ጋር አበባዎችን ቶሎ ቶሎ ሄደን ማሽተት ልክ ስለማይሆን ጥንቃቄ እያደረገን አካባቢያችን ጋር ያሉትን ነገሮች፣ ዝርያዎች፣ ተክሎች በደንብ ማወቅ ይጠቅማል። የዛሬ ፕሮግራማችን የነሀና ቆይታ ጨርሰናል። አብረውን ስለነበሩ ደስ ብሎናል። ቻው እንባባል እንበላቸው። የኢትዮጵያ ልጆችን ምን እንበላቸው? ደህና ሁኑ የኢትዮጵያ ልጆችን በላቸው እስቲ። አንድ ሁለት ሶስት። ደህና ሁኑ የኢትዮጵያ ልጆች።